ደግሞ አለ ምላሰኛ ሽንታም ወንድ። እኔ አንድ ቀን ግን እሱን ልጅ ቻናሉን አስጠርቅም።
በቃ አጥፍታለች፣ አለማወቅ ነው። ምን እንዳትደግመው ነው ይሄ ነገር። ከአሁን ቀደም የተንቢ እንደዛ ድሃውን ልጅ እንደዛ ስትቀጠቅጠው ዝም አላልናትም። ገባችሁ? Like እንደዛ ይኸው ዛሬም ተደገመ ማለት ነው። ጭራሽ ሰርቶ የሚበላ ላይ ደግሞ ተጀመረልኝ።
እንዳንተ አይነት ናቸው አጨብጫቢዎቹ።
ገና እሷን ያደረሳት ባስ እንኳን አዲስ አበባ ገና ሳይንቀሳቀስ ገና ልብስ ስለቀየረች ብቻ ይህንን ሳትቀይር ድሃ ላይ ለመጫወት በቃች።
በቃ የሆነ ተቃራኒ ሆነክ ራስን እንደ መላእክት ስለክ ምናምን ነገር አለ አይደለ? ቪዲዮ
አረጋጉት እንዴ! የትንቢና አብርሽ ምን ነካችሁ? ኧረ በጣም ይደብራል። በሚዲያ እንደዚህ መታችሁ ትዛለፋላችሁ እንዴ? ኧረ shame ነው በጣም እንዴ! السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን ምኞቴ ነው። እንደተለመደው እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁኝ። እንግዲህ እመቤት ካሳ ትናንት ድጋሚ ሌላ ቪዲዮ ሰርታለች፣ በይቅርታ መታለች ማለት ነው። እና ያው ሁላችንም ቢሆን ሰው ስንባል እንሳሳታለን። ዋናው ነገር ግን ከስህተታችን ተመልሰን ያ ነገር ስህተት ላይ ነበርኩኝ በጣም ይቅርታ ምናምን ብለን ያው እንትን ካልን ይሄ ማንኛችም ላይ የሚፈጠር ነገር ነው እና እሙዬ ቶሎ ይቅርታ ስላልሽ እናመሰግናለን ማለት ነው። በጣም አስቀይመሽን፣ በጣም የሰራሽው ነገር በጣም ልባችንን ነክቶት ነበረ። ሆኖም ሳለ ግን ያው አንቺ ያን ያህል አሁንም እኔ የታየኝን ነው። በነገራችን ላይ ውድ ተመልካቾቼ መናገር የምፈልገው በስርዓት ይቅርታ አላልሽውም። ያ ማለት ከሰራሹ አንጻር ከሰራሹ ወንድማችን ወይ ደግሞ ሰውየውን ካስደነገጥሽው አንጻር አንቺ የተገቢውን ነገር አላደረግሽለትም። የሆነ ቢያንስ ማለት ነው ትንሽ ካሳ ነገር ብትሰጪው፣ እሱ እንዲሰራበት የሆነ ነገር ብታረጊለት ትችያለሽ አይደል? አሁን አንቺ ዩቲዩብ ይከፍልሻል፣ በጣም ያኔ ብዙ ሰው ያውቅሻል ምናምን እና ከምታገኛት ገቢ መቼም ለሱ ቢያንስ ለአንድ ቀን የምትሆን ነገር ብታበረክችለት፣ ምክንያቱም በጣም አስደንግጠሽዋል ሰራ ማለት ነው። እና ያንን ቪዲዮ የመጀመሪያ የሰራሽበትን ቪዲዮ ያንን እንኳን ያንን የቆጠረውን ያህል የምትሆን ነገር እንኳን ካሳ ነገር ብትሰጪው እውነት በጣም አሪፍ ነበረ። በደረቁ ነው። አንቺ ግን ዝም ብለሽ ይቅርታ ምናምን ብለሽ እንዲሁ ተመልካቾችሽ እንዲረዱት ነው በቃ እንትን ያረግሽው እንጂ ምንም ያረግሽለት ነገር የለም ሰራሃ ማለት ነው። እኛ እንዳየነው፣ እኔ መቼም እንዳየሁት ነው የምናገረው። ይዘሽ የመጣሽውን ነገር ነው፣ ከዛ አንጻር ነው የምናገረው። እና የሆነች ነገር ተገቢውን የሆነ ነገር ብታረጊለት በቃ ላለን ትንሽ እንኳን ልቡን እንደዛ እንደሰበርሽው። በእርግጥ መጀመሪያ ያረግሽው ነገር በምንም ነገር ሊመለስ አይችልም። እኔ እንደ ራሴ ማለት ነው። በጣም ስህተት ነው የሰራሽው። ምናልባት አንቺ እንደተናገርሽው ለማስተማር ነው ምናምን ብለሻል፣ ግን በዛ ነገር አይደለም። No፣ ስንት ነገር ማድረግ ስትቺ፣ interview ማድረግ ስትቺ፣ እውነት አንቺ እሱን ለመርዳት ከሆነ፣ ሰው እንዲረዳው ለሰዎች ዘንድ እንዲደርስ ከሆነ ሀሳብሽ፣ ቀስ አድርገሽ በቃ በስርዓት ማለት ነው እንትንቲና interview ታደርጊውና ያው አድራሻውን ምናምን ነገር ታስቀምጫለሽ። በዛ መልኩ ነበር መረዳት ያለበት። ወይ ደግሞ ለሱ ተናግረሽ እንደዚህ እንደዚህ ላደርግ ነው ብለሽ prank ም ሳይሆን ተመልካቾች እንዲረዱ፣ የኔ ተከታዮች እንዲረዱ እንደዚህ ላደርግ ነው ብለሽ ነግረሹ እሱ አውቆ ነው መሆን ያለበት እንጂ በእንደዛ አይነት መልኩ እሱን በማስደንገጥ አይደለም። በእንደዛ አይነት መልኩ የድሃውን ቀልብ በመስበር አይደለም። እውነት ይሄ ጥሩ አይደለም፣ ይሄ አካሄድሽ ማለት ነው። በእርግጥ አንቺ የፈለግሽው ለማስተማር ነው ብለሻል። ሆኖም ሳለ ግን በእንደዚህ አይነት መንገድ አልነበረም። የሆነ ሆኗል እንግዲህ። ቢያንስ ግን እንደዛ ያረግሽበትን ያስደነገጥሽበትን የሆነ በቃ አሁን ራሱ ቦታው ላይ ሊሰራ አይችልም ከዚህ ጊዜ ወዲህ ማለት ነው። ያንን ስራውን ቀጥታ እዛ ቦታ ላይ ላይሰራ ይችላል። ምክንያቱም already خلاص ቦታው ታውቋል። በደንብ ነው ቦታው የታወቀው። እንደዚ አይነት ስራ የሚሰሩት ምንድነው የንግድ ፈቃድ ምናምን የሚሰሩ በቃ አውቀውታል ቦታውን ማለት ነው። ስለዚህ እዛች ቦታ ላይ ሊሰራ አይችልም። አሁን ጭራሽ ከቦታው እንዲ ቦታው ማለት ስራውን እንዲተው ነው የተደረገው ከዛ ቦታ ላይ። ሙምኪን ደግሞ ሌላ ቦታም ላያገኝ ይችላል። እና አሁን እሱ ምንድን ነው ተጠቃሚነቱ? ምንም ጥቅም አላገኘም ማለት ነው። አንቺ ነሽ የሆነ ቪዲዮ ሰራሽበት ያለ ፍቃዱ። ያለ ፍቃዱ ሲጀመር መስራት የለብሽም። እንዲህ አይነት ሰዎች ላይ በጣም እንዴ shame ነው በጣም። የሆነ አንዳንዴ የምንሰራቸውን ነገሮች እያስተዋለን ቢሆን ጥሩ ነው። ምክንያቱም prank የሚደረግና የማይደረግን እንኳን ለይተን እንወቅ እስቲ።
እንደዚህ አይነት ሰው አሁን በእንደዚህ አይነት መልኩ prank ሊደረግ አይገባም ሲጀመር ማለት ነው። ለመርዳት ከሆነ ብዙ አይነት መንገዶች አሉ። ለተመልካቾች ለማድረስ ከሆነ እንደነገርኩሽ ቢያንስ በ interview ማድረግ ትችይ ነበር ማለት ነው። እና የሰራሽው ነገር ያው ጥሩ አይደለም። ቢሆንም ግን የሰው ልጅ ተሳሳች ነው፣ ተሳስተሻል። አሁንም ደግሞ ከስህተትሽ ትንሽ እንኳን አላደል ካሳ ነገር ብትሰጪው ለሱም እንደው ያንን ቦታ እንኳን ቀይሮ ትንሽ ቦታ ከዛ ቦታ ላይ ተነስቶ ነው እንግዲህ አሁን ሊሰራ የሚችለው እና ለዛች የምትሆን ነገር ብታበረክችለት እላለሁኝ። ሌላው ደግሞ ምናልባት ቀስ እያሉ ያው ተመልካቾች የሚሆን ያዩት ይሄን ቪዲዮ ስትሰሪ እንትን ያሉት በጣም ልባቸው የተሰበረ ብዙ አሉ። በዛ አማካኝነት እነሱ ቀስ እያሉ ምናልባት ተሰንትን ብሎ ለእሱ ተደራሽነት ሊሆን ይችላል፣ ለእሱ ሊረዱት ይችላሉ። ለአሁን አሁን ላይ ግን ከምንም ነው ያጣው ከስራውም እንዲሁም ደግሞ አሁንም ደግሞ ምንም አንቺ የሚሰጠሽው ነገር የለም ማለት ነው። እና ትንሽ የሆነች ነገር እንደው ጣል ብታደርጊበት እላለሁኝ። አንቺ ያው መቼም ያን ያህል እንትን ማለት ታገኛለሽ ገቢና ማለት ነው። እና ለማንኛውም እንግዲህ ያው እንደዚህ አይነት ነገር አይለመድሽ። ሲጀመር prank ብሎ ነገር ይሆናል አይደል? ቦታውን እንኳን መለየት ብንችል ለማንኛውም ማንኛውም ሰው የትኛውንም ሰው ዝም ብለን እያመጣን prank ልንል አንችልም። ስለ prank ጭራሽ ምንነት እንኳን የማያውቁ ብዙ ማህበረሰቦች አሉ። ይሄ ደግሞ የሆነ የዕለት ጉርሱን ለማግኘት ቤተሰቦቹን ለማስተዳደር ደፋ ቀና እያለ ሳለ አንቺ ደግሞ በእንደዚህ አይነት ነገር አንገቱን ያስደፋሽው ማለት ነው። እና ለማንኛውም እንግዲህ ያው ሁሉ ነገር አልፏል፣ የሆነው ሆኗል። አንዳንዴ የምንሰራቸውን ነገር ለይተን እንወቅ። ምክንያቱም ከጥቅሙ ጉዳቱ ነው ጎልቶ የሚታየው ማለት ነው። እና ያው የሄድሽበት አካሄድ ጥሩ አይደለም። ለመርዳትም ቢሆን በእንደዚህ አይነት ነገር አልነበረም። ለማንኛውም እንግዲህ የተሻለውን እንግዲህ ለሱ አላህ ምናልባት አስቦለትም ሊሆን ይችላል። ግን ብቻ ግን አሁንም የሆነ ነገር እስከሚያገኝ ድረስ ወደ ኋላ ማለት የለብሽም። ጥሩ ደረጃ ላይ ደርሶ የተሻለ ቦታ ላይ ሆኖ ለማየት እንፈልጋለን። ያንን ነገር ደግሞ እንግዲህ ዋነኛዋ አንቺ ነሽ ይህን ነገር መወጣት መቻል ያለብሽ ማለት ነው። ሌሎችም ደግሞ እሱን ለመርዳት እርግጠኛ ነኝ የኢትዮጵያ ሕዝብ እኮ በአንዴ በቃ እንዲህ አይነት ሰው ሲያይ እንደዚህ በቃ በዝቅተኛ ኑሮ ላይ የሚተዳደሩትን ስናይ ልባችን ነው ስብር የሚለውና ለመርዳት ደግሞ ወደኋላ አንልም ማለት ነው። እና ለማንኛውም እንግዲህ ልቦና ይስጠን ብቻ ለሁላችንም፣ የምንሰራውን ለይተን ጠንቅቀን እንወቅ። ሌላው ደግሞ እንግዲህ በአንቺ ቪዲዮ ላይ መጀመሪያ በሰራሽ ቪዲዮ ላይ ሁሉም የየራሱን የሆነ አስተያየት ሰጥቷል፣ ሀሳብ ሰጥቶበታል። በጣም በጣም ነው ማለት ልባችን የሰበርሽው ምናምንና ቪዲዮ ሰርተንብሻል፣ የየራሳችን የሆነ አስተያየት ሰጥተንበታል ማለት ነው። እና ትናንት ደግሞ አብርሽ የራሱን የሆነ አስተያየት ሰጥቶበታል። ከዛም በኋላም ነው እርግጠኛ ነኝ ያው መተሽ ይቅርታ ያልሽው ማለት ነው። እና ያንን በተመለከተ ደግሞ የትንቢም የራሷን የሆነ እንትን ብላለች እና ሁለታችሁ ግን አረጋጉት፣ እባካችሁን አረጋጉት። እንደዚህ አይነት ነገር ለምን ያኔ እንደዚህ በሚዲያ እየመጣችሁ እሷ እኮ እንደዚህ አንቺም ደግሞ ቻናሉን የማዘጋው እንደዚህ እንደዚህ፣ ኧረ እባካችሁ፣ ኧረ እባካችሁ ሁሉ እኮ ሁሉም ነገር እኮ ቀሪ ነው፣ ሁሉም ነገር ማለት ነው። እዚህ ሚዲያ ላይ እየመጣን መለፍለፉ ጥሩ ያን ያህል ተገቢ ነው ብዬ አላስብም። ስለ አንዱ አንዱ ስለ አንዱ አንዱ ስለ አንዱ ያ ማለት በመጥፎ ነገር ማለት ነው። በመጥፎ ነገር ስላችሁ አሁን አብርሽ ተናግሯል። የተናገረውን ነገር የተሰማውን ነው የተናገረው። በእርግጥ ምናልባት አንዳንድ ጊዜ ስንናደድ ምላፊ ቃላቶችን ልንናገር እንችላለን። እሱ ላይም እንደዚ አይነት ነገር ታይቷል። እና ደግሞ የትንቢ አሁን ያንን ነገር እንትን ብለሽ ቻናልህን ማዘጋው እንደዚህ ምናምን፣ ኧረ በጣም ይደብራል። የባለፈችዋን ያንቺም ያቺ ነገር ስላለች ያ ድሃውን እንደዚህ እጁን በድንጋይ የቀጠቀጥሽው ምናምን ያችን ነገር ስለተናገረ ለምን ብቻ ተናገረኝ ነው ያልሽው። እና እንደ ምሳሌ ነው እሱ በነገራችን ላይ ያንን ነገር ያመጣው። እና ግን ለሁላችንም እንግዲህ ልቦናውን ይስጠን፣ መንሰራውን ጠንቅቀን እንወቅ። ለማንኛውም ውድ ቤተሰቦቼ ስለተከታተላችሁኝ ከልብ ነው የማመሰግነው። አላህ ሀገራችንን ሰላም ያድርግልን፣ የሞቱትንም አላህ ይርሃማቸው፣ በቃችሁ ይበለን። ለቅሶ ሀዘንን አላህ በቃችሁ ይበለን፣ ሰላሙን አላህ ያስፍንልን፣ ጦርነትንም አላህ በቃችሁ ይበለን። እንግዲህ ለዛሬ የነበረን ቆይታ እስካሁኑ ነበር። ስለተከታተላችሁኝ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።